بسم الله الرحمن الرحيم، الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه، ما بعد። ብዙ ወንድሞችና እህቶች ተመሳሳይ የሆነ ጥያቄዎችን እያቀረቡ ትንሽ ሰፋ ያለ ነሲሐ ብትሰጥ ብለው ብዙ ጊዜ ይጎተጎቱኛል። በዚህም የተነሳ የተወሰኑ ርዕሶችን በተለያዩ ጊዜ بإذن الله جل وعلا እናያለን፣ እንደ ጊዜ ሁኔታ ማለት ነው። ከነዚህም ርዕሶች ውስጥ ወይም ደግሞ መውዱዖች ውስጥ ሁለቱን አስቀድሜ ለማየት ሞክራለሁ بإذن الله جل وعلا። ይህ ነገር ብዙ ጊዜ ጥያቄዎች የሚበዙትና ስህተቶችም አሉ ተብሎ እየተባለ ያለው ሙስሊም የሆኑ እህቶቻችን ዘንድ ስለሆነ ትልቁ ትኩረት ለነሱ ይሆናል بإذن الله جل وعلا። ስለዚህም ቀድሜ የመጀመርባቸው ርዕሶች የመጀመሪያው ርዕስ የሚሆነው አልአደቡ አወላ፣ ይህ ነው የመጀመሪያው ርዕስ። አልአደቡ አወለን መጀመሪያ መሆን ያለበት ስርዓት ነው በሚል ይሆናል ማለት ነው። ይህም ስርዓት መሆን ያለበት በመጀመሪያ ደረጃ አደብ ሊኖረን የሚገባው መጀመሪያ ከአላህ ስብሓነሁ ወተዓላ ነው። ከዛ ለጥቆ ደግሞ ከመልእክተኛው ጋር አደብ መያዝ አለብን። ከዛ ቀጥሎ ደግሞ መሆን ያለበት አደብ ከሙስሊሞች ጋር ከሰዎች ጋር ምን አይነት አዳብ ሊኖረን ምን አይነት ስርዓት ሊኖረን ይገባል የሚለውን بإذن الله جل وعلا ይህንን በመጀመሪያ እናይና ከዛ ቀጥሎ بإذن الله جل وعلا ሁለተኛው ዕንዋን ደግሞ አልሐያኡ የሚለው ርዕስ ይሆናል ማለት ነው። ይሄም ምንድነው? አልሐያኡ ሚን አላህ ስብሓነሁ ወተዓላ ወልሐያኡ ሚን ረሱሊህ ሰለላሁ ዐለይሂ ወሰለም ወልሐያኡ ሚን ኸልቂህ። አላህ ስብሓነሁ ወተዓላ ከፈጠራቸው ፍጥሮች ከነሱም እንደዚሁ ሐያ ሊኖረን ይገባል የሚለውን ሁለተኛ ዕንዋን አድርገን በሚቀጥለው ኢንሻአላህ በሚቀጥሉት ቀናቶች ወይም ደግሞ በሚቀጥሉት ክፍሎች የሚሆኑ ናቸው ማለት ነው። በመጀመሪያ ደረጃ ማለት የምፈልገው ነገር ቢኖር ምንድነው? አላህ ስብሓነሁ ወተዓላ ነቢያችንን ሰለላሁ ዐለይሂ ወሰለም ምን ብሎ በምን አይነት መልኩ ነው ወስፍ ያደረጋቸው? ቁርአን ላይ አላህ ስብሓነሁ ወተዓላ ምን ይላል? ወኢነከ ለዐላ ኹሉቅን ዐዚም፣ አንተ ታላቅ የሆነ አኽላቅ ታላቅ የሆነ ባህሪ ላይ ነው ያለኸው በሚል አላህ ስብሓነሁ ወተዓላ ነቢያችንን ሰለላሁ ዐለይሂ ወሰለም በዚህ ነገር አወድሷቸዋል ማለት ነው። ስለዚህ እኛም ልንተገብረውና ይህንን ነገር ተከሱብ አድርገን አፈላልገን ለፍተን ህይወታችን ላይ ተጥቢቅ ልናደርገው የሚገባው ጉዳይ ቢኖር ወሁወ ሑስኑል ኹሉቅ ወሁወ አልአደቡ ኩሉሁ፣ አደብ ስርዓት ብሎ ማለት ይኸው ነው። ታላቁ ዓሊም እብን አልቀይም ረሒመሁላሁ ተዓላ ምን ይላል? አደብን ሲገልጽ ከአላህ ጋር ያለን አደብ ምን መሆን እንዳለበት በምን መልኩ መሆን እንዳለበት ሲገልጽ ምን ይላል? አልአደቡ መዐላሂ ተባረከ ወተዓላ ሁወ አልቅያሙ ቢዲኒህ ይላል። ከአላህ ጋር ያለን አደብ መሆን ያለበት አላህ ስብሓነሁ ወተዓላ ያወረደው ዲን ላይ መቆም ነው። ወተአድቡ ቢአዳቢሂ ዛሂረን ወባጢና፣ አላህ ስብሓነሁ ወተዓላ ያወረደው ዲን ላይ ብዙ አዳቦች፣ ስርዓቶች አሉ። በነዛ ነገሮች ስርዓት መያዝና እነዛን ነገሮች መተግበር ነው። ግልጽ የሆኑ የአዳብ አይነቶች አሉ። እንደዚሁም ደግሞ ድብቅ የሆኑም የአዳብ አይነቶች አሉ። በእነዛ ነገሮች ላይ መቆም ነው ይላል። ከዛም ምን አለ? ወላ የስተቂሙ ሊአሐድን ቀጡ አልአደቡ መዐላህ ኢላ ቢሰላሰቲ አሽያ፣ ለማንም ሰው አደቡ በትክክል አይመጣለትም፣ ትክክለኛ አይሆንም፣ ስርዓቱ ስርዓት አይኖረውም ኢላ በሶስት ነገሮች ቢሆን እንጂ አለ። ማዕሪፈቱሁ ቢአስማኢሂ ወሲፋቲህ፣ አላህ ስብሓነሁ ወተዓላን በስሞቹና በባህሪያቶቹ በደንብ አድርጎ ማወቅ። ወማዕሪፈቱሁ ቢዲኒሂ ወሸርዒህ ወማ ዩሒቡ ወማ የክረህ አለ። ሌላው ደግሞ እንደዚሁም ደግሞ አላህ ስብሓነሁ ወተዓላን በዲኑና በድንጋጌው እሱን ማወቅ፣ እንደዚሁም ደግሞ የሚወደውንና የሚጠላውን ለይቶ ማወቅ፣ ይህ ከአደብ ነው አለ። ወነፍሱን ሙስተዒደቱን ቃቢለቱን ለይና፣ እንደዚሁም ደግሞ በዚህ ነገር ይህን ነገር አውቃ በዚህ ነገር ለመስራት የተዘጋጀች የሆነች ነፍስ ልትኖር ነው። ሙተሀይአቱን ሊቀቡል ልሐቅ ዒልመን ወዐመለን ወሓላ፣ ራሷን ያዘጋጀች የሆነ ሐቅን ለመቀበል እውቀትን ለመማር በዛ ነገር ላይ ለመተግበር ያንን ለመተግበር በዛ ነገር ላይ ለመቆም ራሷን ያዘጋጀች የሆነች ነፍስ ልትኖር ነው። ወላሁ ልሙስተዓን ይላል ኢብን አልቀይም ረሒመሁላሁ ተዓላ መዳሪጅ ሳሊኪን ሁለተኛው ሙጀለድ 365ኛው ገጽ ላይ ነው ማለት ነው ይሄን ንግግሩን የተናገረው። እዛው ክታብ ላይ ቀጥሎ ምን አለ? ሁለተኛው ሙጀለድ 368ኛው ገጽ ላይ ወአደቡል መርኢ ይላል፣ የአንድ ሰው አደቡ ስርዓቱ ይላል ዑንዋኑ ሰዓደቲሂ ወፈላሒህ፣ ለአንድ ሰው ነፃ የሚወጣበትና ሰላምን የሚያገኝበት እድለኛ የሚሆንበት ትልቁ ርዕሱ አደብ ነው አለ። ወቅለቱ አደቢሂ ዑንዋኑ ሸቃወቲሂ ወበዋሪህ፣ የአንድ ሰው ደግሞ ስርዓት ማጣቱ ወይም ደግሞ ስርዓቱ ማነሱ አለ ለሱ እድለ ብሰኛነት ርዕሱ ዋናው ነገር ምንድነው? ስርዓት ማጣት ነው ይላል። ብላ ሸከ ወላ ረይብ። አንድ ሰው ሸቅያ የሆነም ከአላህ ስብሓነሁ ወተዓላ የራቀ በሱ የካደ ቢሆን እንጂ አላህ ለኔ ተጋሪ የለኝም እያለ ለአንተ አጋዥ አለ፣ ተጋሪ አለህ፣ ምስት አለህ፣ ልጅ አለህ እያሉ ማለት ይህ ስርዓት ማጣትና ስርዓት የሚባል ነገር ያለ መኖሩን ያሳያል። ይኸው ነው ያንን ሰው ዘላለማዊ ለሆነ እሳት የሚደረገው ማለት ነው። እብን አልቀይም ረሒመሁላሁ ተዓላ ንግግሩን ሲቀጥል ምን አለ? ፈመስተጅሊበ ኸይሩ ዱንያ ወልአኺራ ቢምስል አልአደብ፣ የዱንያም ይሁን የአኺራ ኸይራቸውን ማግኘት አይቻልም በአደብ ቢሆን እንጂ። ወለስተጅሊበ ሒርማኑሁማ፣ የሁለቱም አገር ደግሞ ኸይራቸውን ማጣት የለም ቢምስል ቅለት አልአደብ፣ አደብን ስርዓትን በማጣት እንጂ ይላል። ስለዚህ አደብ ብሎ ማለት ትልቅ የሆነ ርዕስ ነው። በአንድ አንድ ጊዜ ብቻ ተናገረን ምንጨርሰው ጉዳይ አይደለም። አደብ ብሎ ማለት ትልቅ የሆነ ጸጋ ነው ለአንድ ሰው። ለዚህም ነው ገጣሚው ምን ሚለው? ማ ወሀበ አላሁ ልምርኢን ሂበተን አጅመሉ ምን ዐቅሊሂ ወምን አደብህ ሁማ ጀማሉ ልፈታ ፈኢን ፉቂዳ ፈፈቅዱሁ ልልሐያቲ አጅመሉ ብህ ይላል። አላህ ስብሓነሁ ወተዓላ ለሰው ልጆች አልሰጣቸውም ይላል። ምንን የመሰለ ነገር? ትልቅ የሆነን አደብን ለአንድ ሰው አላህ ስብሓነሁ ወተዓላ አልሰጠውም ከአቅሉና ከአደቡ የበለጠ ይላል። አንድ ሰው ላይ አቅልና አደብ መኖሩ እነዚህ ሁለት ነገሮች ተጣምረው ለዛ ሰው ትልቅ የሆኑ ጌጦቹና ቁንጅናው ነው ይላል። ሁማ ጀማሉል ፈታ ፈኢን ፉቂዳ፣ እነዚህ ነገሮች ካጣናቸው አለ ከአንድ ሰው ላይ ፈፈቅዱሁ ሊልሐያቲ አጅመሉ ብህ፣ ህይወቱን ማጣቱ ለሱ ያማረ የሆነውና ለሱ በላጭ የሆነው ለሱ ጥሩ የሆነው ይህ ነው ይላል። ስለዚህ አንድ ሰው አደብና አቅል ካለው አስተዋይ ከሆነ ይህ ሰው ነው በጣም ትልቅ የሆነ ቦታ ያለው ሰዎች ዘንድ፣ በል አላህ ዘንድ ራሱ።
አደብ ካለው አንድ ሰው አቅል ካለው አደብ ካለው ሙሉ ሰው ብሎ ማለት ይሄ ነው። ይህ ጉዳይ ታዲያ ሴቶች ላይ ሲሆን ደግሞ ኑሩን አላ ኑር፣ ሴቶች ላይ ሲሆን ይህ አደብ ኑሩን አላ ኑር፣ ያኒ ኑር ላይ ኑር መደራረብ ማለት ነው። ስለዚህ ሴት እህቶቻችን ዘንድ ይህንን አደብ ልናጣ አይገባንም። ብዙ ጊዜ ጥያቄዎች ይመጣሉ። እህቶቻችንን ምከርልን፣ ሙስሊም የሆኑ እህቶችህን ምከራቸው እያሉ ጥያቄዎችን ያበዛሉ። በተለይም አሉ ሰለፊይ ነኝ የሚሉ ሴቶችን በጣም አድርገህ ልትመክርልን ይገባናል ይላሉ። ይህም ምንድነው? ምን ላይ እየወደቁ ነው? ምክር ያስፈልጋቸው ብዙ ቦታ ላይ ይገኛሉ። ሰለፊይ የሆኑ ወደ ሰለፊይ እንተሳብ የሚሆኑ ሴቶች እነሱ ላይ በጣም የሚያስቀይም የሆነ ቦታ ላይ እናገኛቸዋለን። ለነሱ ተገቢ ያልሆነና ጥሩ ያልሆነ ቦታ ላይ እናገኛቸዋለን። ስለዚህ ለነሱ ምክር ያስፈልጋል ብለዋል። ይህም ቦታ ምንድነው ብዬ ስላቸው ፌስቡክ ላይ፣ ማሴንጀር ላይ፣ ቴሌግራም ላይ የመሳሰሉት እነዚህ mass media ዎች ላይ ሰው ልጆች የሚያዩዋቸውና የሚሰሟቸው ቦታ ላይ ብዙ ጊዜ አደብን ያጣሉ ብለው ይላሉ። እዛ ቦታ ላይ አንዳንዷ የገዛችውን ልብስ እንደዚህ ገዛሁኝ፣ እንደዚህ ያረኩኝ፣ እንደዚህ ያረኩኝ ያለች፣ ሌላኛዋ ደግሞ ወላሂ ዛሬ ለመጥበኽዋ ራሱ ለኩሽና ቤቷ የተገዛውን ሁላ ታወራለች አሉ። ሌላኛዋ ጭራሽ ከባሏ ጋር የት እንደሄደች፣ ከየት እንደመጣች፣ የት እንደወጣች፣ የት እንደወረደች ሁላ ታወራለች። ስለዚህ ባረከላሁ ፊኩን እህቶቻችን አላህ ስብሓነሁ ወተዓላ አልዘመኩነ ቡዩተኩን፣ አላህ ስብሓነሁ ወተዓላ ሴቶችን ቤቶቻቸውን ነው ቤታቸው ላይ እንዲቀመጡ ነው አላህ ስብሓነሁ ወተዓላ ያዘዛቸው። ቢቀውሊሂ ዐዘ ወጀል ወቀርነ ፊ ቡዩቲኩነ ወላ ተበረጅነ ተበሩጀ አልጃሂልየት ልኡላ፣ ቤቶቻችሁ ላይ ተቀመጡ፣ ቤቶቻችሁን አትልቀቁ፣ ቤቶቻችሁ ላይ ሆኖ እያለ አላህ ስብሓነሁ ወተዓላ ያዛቸዋል ሴቶችን ማለት ነው። አላህ ስብሓነሁ ወተዓላ ሴቶችን በዚህ ነው የሚያዛቸው። አትገላለጡ አለ። እነዚያ ጃሂልያ ዘመን ላይ የነበሩ ሴቶች ሲሆኑ እንደነበሩት አትገላለጡ ይላል። አንዳንዷ ደግሞ ሂጃብን ለብሳለች፣ የላይኛውን ገጽታዋን ትሸፍናለች፣ የውስጥ ገጽታዋን ደግሞ ምን ታረጋለች? የውስጥ ገጽታዋን ዓለም እንዲያውቀው ታረጋለች። ይህንን ተግባር የምትፈጽሙ እህቶቻችን ትልቅ የሆነ ማሕዙር ላይ ነው፣ ስህተት ላይ ነው የወደቃችሁት። አንደኛ ለይሰ ምን አልአደብ አላህ የሰጠሽን ነገር በሙሉ ለሰው ልጆች መዘርዘር። ሁለት ነገሮችን ለሰው ልጆች ማሳወቅ ይላሉ ሰዎች ሲናገሩ፣ ራስን ለጥፋት መዳረግ ነው ይላሉ። አንደኛ አንድ ሰው ያለውን ገንዘብ፣ ያለውን ንብረት፣ ያለውን ነገር ለሰው ማሳወቅ ጠላትን ማብዛት ነው። ሁለተኛው ደግሞ አንድ ሰው የእድሜውን መናገር፣ ይህ ራሱ ለጃሂሎች በር መክፈቻ ነው ይላሉ። እድሜዬን ያህል ነው እያሉ በየጊዜው ማውራትና በተለይ እድሜው ጠና ያለ ሰው እድሜውን መናገሩና እንደዚሁም ደግሞ አንድ ሰው ያለውን መናገሩ ለሰው ልጆች ምላስ እንዲያበዙባቸው ያደርጋል። ያለው ንብረቱ ደግሞ ያለውን ምን ያህል እንደሆነ ካወቁ ኢማ ሀብታም ነው ይሐስዱታል፣ ወይም ደግሞ ደሃ ነው ያሳነሱታል። ስለዚህ ይህ ነገር እንዳይሆን ሰው ያለውን በሙሉ እንዴት እያወጣ ይዘከዝካል? ይሄ ነገር ሊሆን አይገባውም። ያለንን የሌለንን መዘክዘክ ጥሩ አይደለም። ሌላው ደግሞ አንቺ ያላወቅሽው ወይም ደግሞ ይህንን ተግባር የሆንክ ሰው ያላወቅከው ሌላ በላ አለ። ይሄ ምንድነው? አይንናስ የሚያጠቃ አጥቂ የሆኑ ሰዎች የሚያጠቁ አጠገብህ ስላለ ብቻ አይደለም፣ አንተን አካልህን ስላየው ብቻ አይደለም። በል በንብረትህ ራሱ ፊት ለፊቱ እያመጣህለት እኔ ይሄ አለኝ፣ ይሄን በላው፣ ይሄን ጠጣው፣ ይሄን ገዛው፣ በዚህ ወጣው፣ በዚህ ወረድኩ እያሉ ማለት ራሱ ምን ያደርጋል? ለአይንና ሲዳረግና ብዙ ጊዜ ቤተሰብ ሳናውቀው በራሳችን ምላስ የምናመጣው ነገር ለትልቅ የሆነ ጉዳት ይዳርገናል። ቤተሰብ ልጆች ይታመማሉ፣ ሴትየዋ ትታመማለች፣ ባሏ ይታመማል፣ ቤት ውስጥ የነበረው ኸይር በረካ ያልቃል። ነቢያችን ሰለላሁ ዐለይሂ ወሰለም ለእናታችን ኡሙል ሙእሚኒን አይሻ ረዲየላሁ ተዓላ አንሃ ምን አሏት? ላ ቱሕሲ ፈዩሕሲ ላሁ ዐለይክ፣ አትቁጠሪ አሏት፣ አላህ ይቆጥርብሻል። እንደዚሁም ደግሞ ላ ቱኪ ፈዩከ ዐለይኪ፣ አትለኪ አሏት፣ ይለካብሻል ብለው ነቢያችን ሰለላሁ ዐለይሂ ወሰለም ለዓይሻ ይህን ነገር ብለዋታል። ስለዚህ አንቺ እህታችን ሆይ ያለሽን ነገር በሙሉ ገበናሽን በሙሉ ዓለም እንዲያውቅልሽ ማረግሽ ተገቢ አይደለም። አልመርአቱ ዐውራ ኢዛ ኸረጀት እስተሽረፈሃ ሸይጣን ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ሴት ልጅ ብሎ ማለት ዐውራ ናት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ኢዛ ኸረጀት ከቤቷ ከወጣች ሸይጣን ከሁሉም የበላይ እንደሆነች አድርጎ ይስላታል። ሁሉም እሷን እንደሚመለከት ከማንም በላይ ሆና ራሷን እንድትመለከት ሸይጣን ይስላታል፣ ይነፋታል። ስለዚህ መሆን ያለበት አንድ ሰው ተሰትራ፣ አንዲት ሴት ተሰትራ ቤቷ ውስጥ አላህ ስብሓነሁ ወተዓላ እንዳዘዛት ሸሪዓችን እንዳዘዛት ቤቷ ውስጥ ተሰትራ ነው ልትኖር የሚገባት እንጂ አማ ኸራጃ ወላጃ ያኒ መታማ አራደት ተኽሩጅ መታማ አራደት ተርጅዕ፣ ጭንቅላቷ በጋለባት ቁጥር በሙሉ የምትወጣና የምትገባ ልትሆንም አይገባትም። ኸራጃ ወላጃ ልትሆን አይገባሽም እህቴ ሆይ። በተለይ በተለይ ደግሞ ወደ ሰለፊያ ጠጋ ጠጋ ምቲ እህታችን። ሰለፊያ ብሎ ማለት ፌስቡክ ላይ መናገር ማለት አይደለም። ንግግርን ማብዛት ማለትም አይደለም። እወቁልኝ አወኩኝ ማለትም አይደለም። ሩዱዶችን መከታተል ያኒ እከሌ እከሌ ላይ ረድ አደረገ፣ እኔም ይሄንን ነገር ማሳመር እችላለሁ፣ ማንበብ እችላለሁ፣ ረድ ማድረግ እችላለሁ ህዝብዮች ላይ ወይም ደግሞ ጀምዕዮች ላይ ማለትም አይደለም። ሰለፊያ ብሎ ማለት እምነት ነው፣ ዲን ነው፣ እስልምና ነው። እስልምና ደግሞ የሚገለጸው በልብ በንግግርና በተግባር ነው። በእነዚህ በሶስቱ ነገሮች ነው የተቆራኘው። ሰለፊያ ብሎ ማለት فهي قول وإيمان بالقلب وعمل بالجوارح፣ በንግግር በምላስ ማስገኘት እንደዚሁም ደግሞ በልብ ማመን፣ በንግግራችን ያስገኘው ነው የሆነውን ንግግር በልባችን ልናምንበት ይገባናል። ያመንበት የሆነውን ጉዳይ ደግሞ ልንሰራበት ግድ ነው። እስልምና ብሎ ማለት አደብ ነው፣ ትልቅ የሆነ አደብ ነው። ስለዚህ አደብ ከሌለን ዲን የለንም ማለት ነው። አደብ ከሌለን ከአላህ ስብሓነሁ ወተዓላ ጋር፣ ከመልእክተኛው ጋር፣ ከፍጡራኑ ጋር አደብ ከሌለን ዲን የለንም ማለት ነው። ስለዚህ አደብ ሊኖረን ይገባናል። ንግግር ማብዛት ብሎ ማለት ዲን ማለት አይደለም። አወቅን ማለት አይደለም። ሙሉ በሙሉ የሰለፊያን ባንዲራ ተሸከምን ማለት አይደለም። جاء حديث عن النبي صلى الله عليه وسلم عند البيهقي في الآداب قال فيما يرويه عنه أبو هريرة رضي الله تعالى عنه عن النبي صلى الله عليه وسلم أنه قال: ألا أخبركم بشرار هذه الأمة الثرثارون المتشدقون المتفيهقون أفلا أنبئكم بخيارهم أحاسنهم أخلاقا አሉ። ሸረኛ ብሎ ማለት ከዚች ኡማ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም الثرثارون المتشدقون المتفيهقون ብለው አሉ። الثرثارون እነዚያ ንግግርን የሚያበዙ የሆኑ ሰዎች፣ ሸረኞች ብሎ ማለት እነዚያ ንግግር አብዢዎች ናቸው አሉ። አልሙተሸድቁን እነዚያ ንግግር ላይ በጣም የሚያሰፉ፣ ንግግርን የሚያሰፉ፣ ቃላትን የሚሰነጥቁ አላጋጮች ናቸው አሉ። አልሙተፈይሂቁን እነዛም ደግሞ እነዛ ኩራተኞች ናቸው ይላሉ። ሐቅን የማይቀበሉ፣ ከሐቅ በላይ ሆነው ሌላ እነሱ ያሉት ወርቅ ሌላው ያለው ውድቅ አድርገው የሚቆጥሩት ናቸው ይላሉ ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም። ስለዚህ ንግግር ማብዛት ብሎ ማለት ከሌላው በላይ ሆንን ማለት አይደለም። ሽራሩ ኡመቲ ተርታሩን አልሙተሸዲቁን አልሙተፈይሂቁን እንደዚህ ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። እነዛ ከሸረኞች ናቸው አሉ። ጠይብ ኸይረኞቹስ እነማን ናቸው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አፈላ ኡነቢኩም ቢኺያሪሂም፣ እነዛ ኸይረኞችስ ደግሞ አሉ አሓሲኑሁም አኽላቃ፣ እነዛ ባህሪያቸው ያማረው የሆኑት ናቸው። እነዛ ደግሞ ኸይረኞቹ እነዛ ናቸው ይላሉ። እንደዚሁም ደግሞ في حديث جابر رضي الله تعالى عنه إن أحبكم إلي وأقربكم مني مجلسا يوم القيامة أحسنكم أخلاقا፣ ከእናንተ እኔ ዘንድ የተወደዱ የሆኑትና እንደዚሁም ደግሞ ለእኔ ቅርብ የሆኑ ሰዎች የውመል ቂያማ ለእኔም ቅርብ የሚሆኑት እነዚያ ባህሪያቸው ያማሩ የሆኑት ናቸው ይላሉ። አልሙወጢኡነ አክናፈን፣ እነዛ ክንፎቻቸውን ዝቅ ያደረጉ የሆኑ ቢማዕና እነዚያ የሚተናነሱ የሆኑ ማለት ነው። አለዚነ የእለፉነ ወዩእለፉን፣ እነዛ ሰዎችን መግባባት የሚችሉ ሰዎችም እነሱን የሚግባቧቸው። ወኢነ አብዐደኩም ሚኒ መጅልሰን፣ ከኔ ደግሞ የውመል ቂያማ ሩቅ የሚሆኑ ሰዎች አሉ እኔን ማይቀርቡኝ ከኔ የራቁ የሆኑ ሰዎች የውመል ቂያማ አሉ አተርታሩን አልሙተሸድቁን አልሙተፈይሂቁን፣ እነዛ ንግግር አብዢዎች በንግግር የሚስፋፉ የሆኑ ቃላት ሰንጣቂዎች እነዛ ሙተከብሮች ናቸው እያሉ ነቢያችን ሰለላሁ ዐለይሂ ወሰለም ይናገራሉ። ስለዚህ ለዚህ መውዱዕ ቀጣይ የሆነ ንግግር ይኖረዋል እያልኩኝ ለዛሬው በዚሁ ላብቃ። አስአሉላህ ስብሓነሁ ወተዓላ ቢመኒሂ ወከረሚሂ ጥሩ የሆነ ባህሪና ጥሩ የሆነን ስራን ሰጥቶን በዛ ነገር።